ሰዎች ተመርጠው ነው የሚድኑት ብለህ ነው የምታምነው?
አዎ፣ መጽሐፍ ቅዱስ አስቀድሞ የመረጣቸውን ጠራቸው ይላል።
አዎ፣ በጣም ጥሩ። ስለዚህ የሞተውም ለተመረጡት በጣም ለጥቂቶቹ ብቻ ነው ብለህ ነው የምታምነው?
የጠራቸውን አጸደቀ።
የሚድኑትን እግዚአብሔር አስቀድሞ ወስኗል አልወሰነም?
ወስኗል፣ መርጧል። መጽሐፉ ነው የሚለው።
ወስኗል። ከተወሰኑት ውጪ የሆኑ ሰዎች ይድናሉ አይድኑም?
አይድኑም።
ስለዚህ የሚድኑት የተወሰኑት ጥቂቶች ብቻ ናቸው ማለት ነው።
አዎ፣ እንደዛ ማለት ነው።
ጳውሎስ የሰበከው እግዚአብሔር የሞተው ለተመረጡት ነው ወይንስ እግዚአብሔር ልጁን የላከው ለዓለም ሁሉ ነው ብሎ ነው የሚያምነው? የትኛውን ነው የሚያምነው ጳውሎስ ከሁለቱ?
ጳውሎስ የሚያምነው አሁን ለምሳሌ አስቀድሞ መረጠን የሚልበት ክፍል ላይ አሁን I think ሮሜ
የትኛውን ነው የሚያምነው? ክርስቶስ ለዓለም ሁሉ ነው የሞተው የሚለውን ነው ወይንስ ለተመረጡት ብቻ?
ለተመረጡት የሚለውን፣ አስቀድሞ የመረጣቸውን ጠራቸው
ስለዚህ ዘላለሙ ነው። ስለዚህ ከዘላለሙም የሚጠፉትም ተመርጠዋል፣ ከዘላለሙም የሚድኑት ተመርጠዋል። ከሁለታችሁ ኦብሳ ኪድ እና ከሚኪያስ ከሁለታችሁ ማን ነው ልክ? ሚኪያስ ከዘላለሙ አልተመረጡም እያለ ነው። አንተ ከዘላለሙ ተመርጠዋል እያልክ ነው። ከሁለታችሁ ማን ነው ትክክለኛ?
Okay፣ እሱ ከዘላለሙ አልተመረጠም ነው ያለው።
አዎ።
Okay፣ ችግር የለውም፣ ችግር የለውም። ከዘላለም ይመረጥ አይመረጥ
ችግር የለውም። ማን ነው ልክ ነው ጥያቄ? ችግር አለ ወይስ የለም አለ። ማን ነው ልክ ነው?
ሁላችን ልንሳሳት እንችላለን፣ ግን ችግር የለውም ነው እኮ።
ወንድማችን? ሁለታችሁም ትሳሳታላችሁ፣ ምንም ችግር የለውም።
ችግር የለውም።
ቶ ይጣመም። ስለዚህ ከዘላለሙ አልዳኑ አልተመረጡም ብሎ የመሰከረው መንፈስ ቅዱስ ለኦብሳም ልክ ነው። ከዘላለሙም ተመርጠዋል ብሎ ለአንተም የመሰከረው መንፈስ ቅዱስ ልክ ነው ማለት ነው። ሁለታችሁም የሁለት የተለያየ ሀሳብ ኖሯችሁ መንፈስ ቅዱስ
ገባኝ እኮ። ግን
በመሰረታዊ ነገር ተለያይቶ ሁለቱም ድነዋል ብሎ መናገር ይቻላል። መሰረታዊ ጉዳይ ላይ አይቷቸው ማለት ነው።
አይ፣ መሰረታዊ ነገር በኢየሱስ ክርስቶስ ማመን እና በጸጋው ማመን ነው። በሱ ላይ ደግሞ ሁሉም ይስማማል።
አይደለም። አይደለም፣ አይደለም፣ በሱ ብቻ አይደለም። በጣም በጣም በዋና ጉዳይ ተለያይታችኋል። ስለዚህ አንድ የእግዚአብሔር ሀሳብ አሁን ለምሳሌ ከመሰረተ ከቃለ ሕይወትና ከሙሉ ወንጌል ማን ነው ትክክለኛ እግዚአብሔር ቃል መገለጥ ያለው?
ከአባቶች።
አባቶች ጋር ትበለኝ ስለምጠይቅ አሁን እጅግ በጣም ከሚገርመው የፕሮቴስታንት shift የማድረግ ጉዳይ ልክ እነሱን የሚመለከት ጥያቄ ስጠይቃቸው ስለጠየቃቸው ጥያቄ ሳይሆን እነሱ ማውራት ስለሚፈልጉት ሀሳብ ነው የሚያወሩት። የጠየቅኩ ከሙሉ ወንጌልና ከቃለ ሕይወት ትክክለኛ የእግዚአብሔር ቃል እውነት መገለጥ ያላት ማናት ነው
ሁለቱም።
ጥያቄው ይሄ ነው።
ሁለቱም ናቸው። ምክንያቱም በመሰረታዊ ነገር ብዬ ስለማምን በጥቃቅን ነገሮች ግን ሊለያዩ
ሁለቱም አቆቆ አይ፣ በመሰረታዊ ነገር ይለያያሉ አላልከኝም? እንዲ አሁን አንተ ትለያያላችሁ ስለ አዎ ይሄ የኛ የክርስትና ባህሪያችን ነው። በመሰረታዊ ጉዳይ እኮ እንለያያለን አልከኝ። ስለዚህ በመሰረታዊ ጉዳይ ተለያይታችሁ ሁለታችሁም ጋር የእግዚአብሔር ሀሳብ አለ ማለት ነው።
አይ ልደት፣ የኔ አመለካከት ምን መሰለ፣ መሰረታዊ ነገሩ በክርስቶስ ማመን ነው ነው የምለው።
አይደለም። አይ መለያየት አለን ብለኸኝ ነበር።
ሌሎቹ ግን
በመሰረታዊ ጉዳይ መለያየት አለን ብለኸኝ ነበር።
አይ No፣ በመሰረታዊ ነገርማ መለያየት የለንም። ምናልባት እንደዛም ብዬ ከሆነ Maybe የምላስ ወለምታ ነው እንጂ የአፍ ወለምታ ነው እንጂ በመሰረታዊ ነገር ላይ በማመን
ብለሃል። ደጋግመህ እኮ ነው የተናገርከው እኮ አንዴ አይደለም። ለምሳሌ እሺ፣ አንድ ጥያቄ ልጠይቅ።
በመዳን ግን ቆይ
ከመሰረታዊ ጉዳዮች ውስጥ አንዱ የመዳን ጉዳይ ነው አይደል?
ልደት፣ ይቺም አብረ አባቶች በብዙ ነገር አይለያዩም ነበር።
እኔ ስለ አንተ ስጠይቅ ለምንድን ነው ወደ አባቶች የምትሄደው? በጣም አልገባኝም።
ነገር አይደለም። እናንተ ብዙ ጊዜ ልዩነታችን ውበታችን ምናምን ትላላችሁ።
ና ና ና፣ ቆይ፣ አሁን እየጠየቅኩ ያለሁት ስለ ፕሮቴስታንት ነው እየጠየቅኩ ያለሁት።
አንቺ
አሁን እየተጠየቅኩ ያለው ስለ ፕሮቴስታንት ነው። እኔ እየጠየቅኩ ያለው ስለ ፕሮቴስታንት ነው። መዳን ማለት መሰረታዊ ጉዳይ ነው አይደለ ወንድም?
አዎ።
በጣም መሰረታዊ ጉዳይ፣ የሰው ልጆች መዳን እጅግ በጣም መሰረታዊ ጉዳይ፣ አምላክም ሰው እስኪሆን ድረስ ያደረሰው እሱ ነው አይደለ? በጣም essential ነገር ነው። Okay, so በቃለ ሕይወትና በሙሉ ወንጌል በኩል ከፍተኛ የሆነ የመዳን ትምህርት ልዩነት አለ። ይሄም ምንድን ነው? ቃለ ሕይወት ያመኑ ክርስቲያኖች ድነታቸውን በጭራሽ አያጡም፣ የዳኑትም የተመረጡት ናቸው የሚል እምነት ነው ያላት። አንተ እንደነሱ ታምናለህ?
አምናለሁ። Predestination አምናለሁ።
Predestination ታምናለህ? ሰዎች ተመርጠው ነው የሚድኑት ብለህ ነው የምታምነው?
አዎ፣ መጽሐፍ ቅዱስ አስቀድሞ የመረጣቸውን ጠራቸው ይላል።
አዎ፣ በጣም ጥሩ። ስለዚህ የሞተውም ለተመረጡት በጣም ለጥቂቶቹ ብቻ ነው ብለህ ነው የምታምነው?
የጠራቸውን አጸደቀ። አይ፣ ለጥቂቶቹ ነው አይደለም፣ ግን መጽሐፍ ይላል እኮ አይደል? እንዴት ትረዳዋለህ?
No, no, no፣ አይ ስለ ነው የሚድኑት የተመረጡ ናቸው in a sense የሞተላቸው ለተመረጡት ብቻ ነው አይደለ?
የመረጣቸው
Sense ኡ እንደዛ ነው።
አይ፣ እግዚአብሔር ሁሉን ስለሚያውቅ አስቀድሞ የሚድኑትን ያውቃል፣ በሁሉ አዋቂነት።
አሁን አስቀድሞ የሚድኑትን ያውቃል አይደለም ጥያቄው። ማወቅ እና አስቀድሞ መወሰን መሀል ላይ ሰፊ ልዩነት አለ።
እና መርጧቸዋል።
የሚድኑትን እግዚአብሔር አስቀድሞ ወስኗል አልወሰነም?
ወስኗል፣ መርጧል። መጽሐፉ ነው የሚለው።
ወስኗል። ከተወሰኑት ውጪ የሆኑ ሰዎች ይድናሉ አይድኑም?
አይድኑም።
ስለዚህ የሚድኑት የተወሰኑት ጥቂቶች ብቻ ናቸው ማለት ነው።
አዎ፣ እንደዛ ማለት ነው።
እሺ፣ እንደዛ ከሆነ ሌሎኞቹ ደግሞ ፔንቴኮስታሎች ደግሞ አይ no፣ እግዚአብሔርማ የሞተው እግዚአብሔር ልጁን የላከው ለዓለም ሁሉ ነው፣ ክርስቶስ ያዳነው ዓለም ሁሉ ነው እና በልጁ የሚያምኑት ይድናሉ ብለው ደግሞ ቅድመ ውሳኔ ወይም predestination የሚለውን ደግሞ የሚቃወሙ የፕሮቴስታንት branch አሉ አይደለ?
መጽሐፉ ነው የሚለው። እህ እህ።
በሁለታችሁ መካከል ላይ የ view ልዩነት ወይንስ የመሰረታዊ ጉዳይ ልዩነት ነው ያለው?
አይ፣ ይሄ መሰረታዊ አይደለም እኮ። ለምን መሰለ? ዞሮ ዞሮ ሁለቱም ወንጌልን መስበክን ይደግፋሉ።
መሰረታዊ አይደለም ይሄ ጉዳይ? No, ወይ ወንጌልን መስበክ አለመስበክ፣ ቆይ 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 ሚኪያስ፣ አንተ እኮ በአንተ አባባል እኮ ያልተመረጡ ሰዎች ጭራሹኑ አይድኑም ነው ያልከው።
ለማያምኑ ሰዎች ይሄን ማመን እኮ
ለመዳን ደግሞ አስቀድመህ ማመን ሳይሆን መመረጥ ነው ያለብህ የሚል እምነት ነው ያለ። ሌሎቹ ደግሞ አይ ክርስቶስ ዓለምን ነው ያዳነው የተመረጡትን ብቻ አይደለም ብለው የሚያምኑ ሰዎች መሀል ላይ የ view ልዩነት ነው ያለው።
አዎ።
Just የእይታ እንደዛ ነው እያልክ ያለው። መዳን ጉዳይ አይደለም እየተወራ ያለው።
No, እነማን ነው የሚድኑት ነው እንጂ እዚህ ጋር ልዩነት የፈጠረው የመዳን ጉዳይ ላይ ፎርሙላው ላይ ሁለቱም አንድ ናቸው። በክርስቶስ ማመን ላይ ነው።
No, አይደሉም፣ አንድ አይደሉም፣ አንድ አይደሉም። አንተ እኮ ያልተመረጡ ሰዎች እኮ አይድኑም ብለህ ነው የምታምነው አይደል?
ያው ያልተመረጡ ሰዎች አይዱ፣ ግን ማን እንደተመረጠ እንዳልተመረጠ እግዚአብሔር ስለሚያውቅ እኔ ለሁሉም ወንጌልን እሰብካለሁ።
እኮ ስለዚህ ያልተመረጡ ሰዎች አይድኑም ማለት ያልተመረጡ ሰዎች አይድኑም ማለት by default ያልተመረጡ ሰዎች immediately ወደ እሳት ገቢ ናቸው ነው አይደለ? ምንም ካልተመረጥክ ካልዳንክ ሟች ነህ ነው።
አዎ።
አየህ፣ እግዚአብሔር የሚድኑትንም የሚጠፉትንም መርጧል እያልክ ነው በዚህ ንግግርህ።
ግን ያው እግዚአብሔር ሁሉን አዋቂም ስለሆነ አስቀድሞ ሁሉን እኮ ስለ
አይደለም። አሁን ወደ እግዚአብሔር አታላከው። የአንተ እምነት እግዚአብሔር የሚድኑትንም የሚጠፉትንም አስቀድሞ ወስኗል እያልክ ነው።
ወስኗል። አዎ፣ ሁሉን አዋቂ ስለሆነ ማለት ነው።
ስለዚህ በምን ጥፋታቸው ነው እንግዲህ እነዛ አስቀድሞ የተወሰኑት ስለተወሰነባቸው ብቻ ወደ እሳት ይገባሉ ማለት ነው? ስላልተመረጡ ብቻ።
በቃ እሱ ላይ ክርክር ካለ እንከራከር። ግን እንዲህ ብሎ ማመንና ያኛው ደግሞ ወገን ስላላመነ ተለያይ መሰረታዊ ነገር ላይ
Okay። አሁን እናንተ እግዚአብሔር ወደ እሳት የሚገቡትንም ከዘላለሙ ወስኗል፣ የሚድኑትንም ከዘላለሙ ወስኗል የሚል እምነት ያላችሁ እናንተና አይ ክርስቶስማ የሞተው ለዓለም ሁሉ ነው፣ የሚድኑትማ የተመረጡት ብቻ አይደሉም የሚያምኑትም ናቸው የሚሉት ደግሞ ከእናንተ ጋር ሰፊ ልዩነት አላቸው የላቸው?
እኮ በዚህ ጉዳይ እንለያያለን። እሺ።
ስለዚህ እንዳንተ የማያምኑ ሰዎች ድነዋል አልዳኑም?
ኧረ ድነዋል። ለምን አይድኑም? በክርስቶስ አምነዋል እኮ
እንዳንተ የማያምኑ ሰው አይ ለተመረጡት አይደለም ለዓለም ሁሉ ነው የተመረጡት የሚለው ትምህርት ሐሰት ነው የሚሉ ሰዎችም ድነዋል።
ብለው ድነዋል። አዎ፣ በክርስቶስ እስካመኑ ድረስ ይድናሉ። እንዲህ ብለው ስላመኑ
ድነዋል። ስለዚህ ሁለት የተለያየ የእግዚአብሔር ሀሳብ ይዘህ መዳን ትችላለህ ማለት ነው በፕሮቴስታንት ዘንድ። ለዚህ እኮ ነው ባቢሎን ናቸው የምንለው።
አባቶች ቆይ የተለያዩ አመለካከት አልነበራቸውም በብዙ ነገር ላይ?
ነው አሁን አንተ የተመረጡት ይድናሉ ብለህም ድነሃል። አይ no የተመረጡት ብቻ አይደለም በክርስቶስ የሚያምኑ ሁሉ ነው የሚድኑት ያለውም ሁለት የተለያየ አመለካከት ያላችሁ ሁለታችሁም ትክክለኛ እግዚአብሔር መገለጥ አላችሁም ድናችኋል ማለት ነው። ከሁለታችሁ ትክክለኛ እግዚአብሔር ሀሳብ ወይም የመንፈስ ቅዱስ መረዳት ማን ጋር ነው ያለው? ለተመረጡት ብቻ ወይንስ ደግሞ አይ ለዓለም ሁሉ ከሚለው ማን ጋር ነው ትክክለኛ የመንፈስ ቅዱስ ትምህርት ያለው?
ሁለታችንም ትክክል ነን። ለምን መሰለህ?
ስለዚህ ሁለት እውነትን እንዴ! ስለዚህ መንፈስ ቅዱስ ሁለት የተለያዩ ሀሳቦችን ልክ ማድረግ ይችላል ማለት ነው።
ሁለታችንም የእግዚአብሔርን ምን መሰለህ፣ የእግዚአብሔር ሁሉን አዋቂነትን በዚህ በኩል አለ፣ ነፃ ፈቃድን በዚህ
አይደለም። አሁን የጠየቅኩት ስለ እግዚአብሔር ሁሉን አዋቂነት አይደለም። የተመረጡት ብቻ ድነዋልና፣ አይ የተመረጡት ብቻ አይደለም፣ አንዱ ለሁሉ ነው የሞተው፣ የሚያምኑት ሁሉ ነው የሚድኑት የሚለው መሀል ላይ ሰፊ ልዩነት አለ።
ሁለቱንም መቀበል
ስለዚህ ሁለቱም ልክ ናቸው። መንፈስ ቅዱስ ሁለት የተለያዩ ሀሳቦችን ይደግፋል እያልክ ነው ያለው። አንዱ መንፈስ
እዚህ ነገር አዎ አታስታርቀውም። እግዚአብሔር ነው። ለምሳሌ እግዚአብሔር እሳት ነው አይደል? ፍቅርም ነው። በዚህ በኩል እግዚአብሔር እሳትም ነው፣ ፍቅርም ነው።
ደፋር መሆን ብቻ እኮ ነው የሚጠበቅብህ። ግድ የለም።
እግዚአብሔር ሩህሩህም ነው፣ ቁጡም ነው። ሁለት ባህሪያት አሉ እግዚአብሔር ጋር ሁልጊዜ አታስታርቀውም እግዚአብሔር ስለሆነ። ስለዚህ እግዚአብሔር
እኔ እሱን አይደለም እያልኩ ያለሁት እግዚአብሔር እና አንተ አንዱን እግዚአብሔር
በዚህ
ሁለት ቦታ እየከፈልከው ነው ማለት ነው። እንደ እግዚአብሔር ቁጡ ስለሆነ የሚወዳቸውን እኮ ነው የሚቆጣው። እንዴ እግዚአብሔር ቁጡ ስለሆነ ሁለት ባህሪ ወይም ከአንድ በላይ የሆነ ባህሪ አለው ጭራሽ አያስብለውም። ስለዚህ
No, በዚህ አእምሯችን እግዚአብሔርን ሙሉ ለሙሉ ተረድተን ልንጨርሰው አንችልም። እንደተጻፈው መቀበል ነው። አንተ ይህችን ክፍል እንዴት ትረዳታለህ? አስቀድሞ ለመረጣቸው አስቀድሞ የመረጣቸው
እኔ ስለሱ በሱ ዙሪያ ላይ ያለኝን እምነት አስቀድሜ ተናግሬያለሁ። እውነቱን ለመናገር እኔ ግን በጣም ያልገባኝና እስካሁንም understand ማድረግ ያልቻልኩት እኛ አለ ለምሳሌ ጳውሎስ ገላትያ መጀመሪያው ምዕራፍ ላይ ቁጥር 1 ቁጥር 8 ላይ እስከ 9 ድረስ እኛ ከሰበክንላችሁ ትምህርት ውጭ የተለየ ማንም ቢሰብክ የተረገመ ይሁን ይላል።
ብትነግረኝ አድርገህ ደስ ይለኛል።
ጳውሎስ የሰበከው እግዚአብሔር የሞተው ለተመረጡት ነው ወይንስ እግዚአብሔር ልጁን የላከው ለዓለም ሁሉ ነው ብሎ ነው የሚያምነው? የትኛውን ነው የሚያምነው ጳውሎስ ከሁለቱ?
ጳውሎስ የሚያምነው አሁን ለምሳሌ አስቀድሞ መረጠን የሚልበት ክፍል ላይ አሁን I think ሮሜ
የትኛውን ነው የሚያምነው? ክርስቶስ ለዓለም ሁሉ ነው የሞተው የሚለውን ነው ወይንስ ለተመረጡት ብቻ?
ለተመረጡት የሚለውን አስቀድሞ የመረጣቸውን ጠራቸው፣ ጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው።
ስለዚህ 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 ጳውሎስ የሚያምነው የተመረጡት ብቻ ነው የሚድኑት የሚል ነው። Okay፣ አይ ለተመረጡት ብቻ አይደለም ለዓለም ሁሉ ነው የሚሉት የተረገሙ ናቸው አይደሉም?
ሁሉም ሌላ እሱ እኛ ከሰበክንላችሁ ምንድን ነው ያለው? ውጪ ምን
ስለዚህ ጳውሎስ የሰበከው ለተመረጡት ብቻ ከሆነ ልብ ብለህ አዳምጠኝ። የጳውሎስ ስብከት ቆይ አንዴ አዳምጠኝ።
ሰበክንላችሁ ውጪ
የጳውሎስ ስብከት ለተመረጡት ብቻ ነው ክርስቶስ የሞተው ካለ ከዚህ ውጭ ያለ ስብከት የተረገመ ነው እያልክ ነው አይደለ?
አይደለም። እኛ ከሰበክንላችሁ ክርስቶስ ነው።
ስለዚህ ጳውሎስ የሰበከው እኮ አልከኝ እኮ ለተመረጡት ብቻ ነው የሞተው የሚል ነው እምነቱም ስብከቱም አልከኝ። Okay እሺ፣ ከሱ በስተቃራኒ የሚያምኑ ሰዎች አይ ለተመረጡት ብቻ አይደለም ለዓለም ሁሉ ነው ብሎ የሚያምኑ ሰዎች የተረገሙ ናቸው ወይንስ አይደሉም?
አይደሉም። ልደትዬ ምን መሰለ፣ ይሄ መሰረታዊ አይደለም ነው። አሁን ክርስቶስ አዳኝ አይደለም፣ ሌላ አዳኝ ነው ያለው እየተባልክ የተረገመ ነው የለም።
ስብከቱ ይለያያል አይደል እንዴ? የመዳን ጉዳይ ነው። ትምህርቱና ስብከቱ የተለያየ አይደል እንዴ? ለምንድን ነው መሰረታዊ ጉዳይ ያለው ነው?
ይሄ ግን በሚለው ነው የተለያየ ነው። ስለዚህ እሱ ብዙም ልዩ ኢየሱስ ነው አዳኙ በሚለው እኮ አንድ ናቸው ሁለቱ።
ምን No, no, no፣ እሱ አይደለም።
ግን ማን የሚድነው በሚለው ነው ልዩነቱ። አንዱ አስቀድሞ
እና ታዲያ እኮ አዳኙ ኢየሱስ መሆኑ እኮ ማንንም አይለይም እኮ። በነገራችን ላይ የትኛውንም ብትሄድ አብዛኛው የክርስቲያን denomination ክርስቶስ አዳኝ እንደሆነ እና እንዴት ነው ምንድነው እኮ ነው በጣም መሰረታዊና በጣም ትልቁ ጉዳይ። ያንን የክርስቶስን ማዳን እንዴት ነው የምናገኘው እኮ ነው ሰፊ ልዩነት። እሱ እኮ ነው እኮ ትልቁ ጉዳይ። ግማሹ ለተመረጡት፣ ግማሹ የተመረጡት ብቻ።
ዞሮ ዞሮ ሁለቱ በእምነት ነው።
አንተ አሁን እየሸፋ አንዴ ቆይ፣ ማን ነው እያወራ ያለው አሁን?
ከይቅርታ ጋር አንዴ ልመልሳት brother። ከታች mute ላድርገው ወይስ?
አዎ mute አድርገው። ቆይ እስኪ የዚህኛውን እምነቱን እንጠይቀው።
እሺ። አይ
ቆይ አንዴ ቆይ፣ ሌላ ፕሮቴስታንት
የተመረጡት በክርስቶስ ስለሆኑ የተመረጡት በክርስቶስ ነው የሚድኑት ለሚለውን ሀሳብ ለመስጠት ብቻ ነው።
ቆይ ቆይ ቆይ፣ አንተ ከየትኛው ቤት church ነው የመጣው? አንተ ከየትኛው ነው አሁን እያወራ ያለው?
አይ ፕሮቴስታንት።
በጣም ጥሩ። የት ነው ህብረት የምታደርገው?
ሙሉ ወንጌል።
እሺ በጣም ጥሩ። አስቀድሞ የሚጠፉትንም አስቀድሞ የሚድኑትንም መርጧል ብለህ ታምናለህ?
No, አስቀድሞ የሚጠፉትን የሚመርጥ እንትኑን ሳይሆን የሚድኑት መርጧል።
መርጧል ወይስ አልመረጠም? ታምናለህ ወይስ አታምንም? የሚድኑትም አስቀድሞ ተመርጠዋል፣ የሚጠፉትም አስቀድሞ ተመርጠዋል ብለህ ታምናለህ?
መርጧል። የሚመርጣቸው ግን አዎ ተመርጠዋል። እንዴት መሰለ?
ሁለቱም ነው የተመረጡት።
ሁለቱም ነው የተመረጡት። የተመረጡት እንዴት መሰለ?
የሚጠፉት ቆይ ቆይ ቆይ።
ያው በክርስቶስ መረጠን ነው የሚለው Which means የተመረጡት በኢየሱስ እሺ ቀጥል።
አሁን እንዴት እንደተመረጡ አይደለም ልጠይቅ የፈለኩት ነው። አሁን አሁን የፈለኩት እንዴት ተመረጡ የሚለውን አይደለም። ስለዚህ ሰው ገና ከእናቱ ማህፀን ሳይወጣ የሞት ደብዳቤ ይዞ ይወለዳል ማለት ነው ካልተመረጠ።
እሺ No፣ እንደዛ ሳይሆን የተመረጡት በክርስቶስ
ምርጫው ከመቼ ጀምሮ ነው?
ንገረኝ። ምርጫው ከዘላለሙ ነው አይደለም?
ምርጫው የሚጀምረው ኢየሱስ ክርስቶስን ሲያምኑ ክርስቶስ ይመርጣቸዋል።
አይደለም።
በክርስቶስ ያመኑትን ኢየሱስ ክርስቶስ ይመርጣቸዋል።
No. No, no, no። ምርጫው ከዘላለሙ ነው ስለ እግዚአብሔር ከዘላለሙ የሚድኑትንና የሚጠፉትን መርጧል አልመረጠም?
አይ፣ ከዘላለሙ ሳይሆን በክርስቶስ ኢየሱስ መረጠን ነው የሚለው።
አንዴ mute አድርግልኝ። እሺ፣ አንዴ mute አድርግልኝ። ሚኪያስ፣ አንዴ አንተ አሁን mic ን on አድርግ። እግዚአብሔር ቆይ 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 ቆይ፣ አንዴ አዳምጠኝ።
አባቶች
ቆይ ሚኪያስ፣ እግዚአብሔር የሚድኑትን ከዘላለሙ ቆይ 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 ቆይ፣ አንዴ አዳምጠኝ።
ኢየሱስ ይወጣል ከአብ ይወጣል በሚለው አይድንም። አንደኛው part አይድንም።
ቆይ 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 ቆይ፣ አንዴ አዳምጠኝ ሚኪ፣ አንዴ አዳምጠኝ።
በዚህ ስለ
እግዚአብሔር የሚድኑትን ከዘላለሙ መርጧል፣ የሚጠፉትንም ከዘላለሙ መርጧል አልመረጠም? ከዘላለሙ በሉዓላዊ ምርጫ።
አዎ ያው የሚድኑትን ስለመረጠ የሚቀሩት ደግሞ ካልተመረጡ አይድኑም ማለት ነው።
ስለዚህ ምርጫው ከዘላለሙ ነው ወይንስ አይደለም ነው የኔ ጥያቄ ማይኮ።
ከዘላለሙ ነው። ከዘላለሙ ነው።
ከዘላለሙ ነው። ስለዚህ ከዘላለሙም የሚጠፉትም ተመርጠዋል፣ ከዘላለሙ የሚድኑት ተመርጠዋል። ከሁለታችሁ ኦብሳ ኪድ እና ከሚኪያስ ከሁለታችሁ ማን ነው ልክ? ሚኪያስ ከዘላለሙ አልተመረጡም እያለ ነው። አንተ ከዘላለሙ ተመርጠዋል እያልክ ነው። ከሁለታችሁ ማን ነው ትክክለኛ? መልሱልኝ እስኪ ሁለታችሁ ማን ነው ልክ?
Okay፣ እሱ ከዘላለሙ አልተመረጠም ነው ያለው።
አዎ።
Okay፣ ችግር የለውም፣ ችግር የለውም። ከዘላለም ይመረጥ አይመረጥ
ችግር የለውም። ማን ነው ልክ ነው ጥያቄ። ችግር አለ ወይስ የለም አለ። ማን ነው ልክ ነው?
ሁላችን ልንሳሳት እንችላለን፣ ግን ችግር የለውም ነው እኮ።
ወንድማችን? ሁለታችሁም ትሳሳታላችሁ፣ ምንም ችግር የለውም።
ችግር የለውም።
ቶ ይጣመም ነው። ችግር የለውም፣ ይጣመም፣ ችግር የለውም።
የመዳኛ ነው መሰለኝ። አባቶች አሁን አንዱ መንፈስ ቅዱስ ከአብ ይወጣል አለ፣ አንዱ ደግሞ
ቆይ አሁን ስለ ራስ መልስ። ኦብሳኪድ ማን ነው ትክክል ከሁለታችሁ?
አንደኛው አይድንም ያስብለዋል።
ሳይሆን ያው
ቆይ ማን ነው ልክ? ማን ነው ትክክለኛ መረዳት ያለው?
ያው ሀሳብ አንዳንዴ ምን አለ መሰለ፣ ሀሳብ አንዳንዴ በንግግር ይለያይና define ሲደረግ ይገናኛል።
አንተ ልክ ነህ ወይንስ አይደለም? ባለ መረዳት ኦብሳኪድ ልክ ነህ አይደለም?
አሁን በእኔ መረዳት የተረዳሁትን ነው እየነገርኩህ ያለሁት።
ንገረኝ።
በእኔ መረዳት
አንተ ልክ ነህ ወይንስ አይደለህም? አንተ ልክ ነህ አይደለም?
ያው በእኔ መረዳት መጽሐፍ ቅዱሱ በሚለኝ በክርስቶስ መረጣችሁ አይደል የሚለው?
ስለዚህ በአንተ መረዳት መጽሐፍ ቅዱሱን አንተ ባለ መረዳት ልክ ነህ ማለት ነው።
No፣ በመጽሐፍ ቅዱስ በመጽሐፍ ቅዱስ No፣ መጽሐፍ ቅዱስ በሚለኝ መረዳት
አንዴ ወንድሜ አንተ በመጽሐፍ ቅዱሱ ባለህ መረዳት ቆይ ቆይ ቆይ፣ አንተ መጽሐፍ ቅዱሱን ስታነብ ያገኘው መረዳት ልክ ነው ማለት ነው። በዚህ ንግግርህ አንተ መጽሐፉን ስታነብ ያገኘኸው ትክክለኛ መረዳት ነው ወይንስ አይደለም?
አሁን እሱን ተውና ይኸው ወዳጅ
ነው ወይንስ አይደለም? ትክክል መልስልኝ።
አሁን እዚች ጋር ይኸው ስማኝ፣
ነው ወይንስ አይደለም? አንተ ስታነብ ያገኘኸው የመጽሐፍ ቅዱሱ መረዳት ልክ ነው ወይንስ አይደለም?
እንደዚህ አይነት
ልክ ነው ወይንስ አይደለም?
ተው፣ አሁን ሌላ ክርክር ውስጥ ለምን እንገባለን? እሱን ተው፣
ሌላ ክርክር ውስጥ እየገባን አይደለም። ከርዕስ አልወጣሁም።
ከርዕስ ይኸው
ከዘላለሙ የሚጠፉትና የሚድኑት አልተመረጡም ብለህ የተረዳው መረዳት እንደ መጽሐፍ ቅዱሱ ልክ ነው ወይንስ አይደለም? በአንተ መረዳት።
ቆይ ልደትዬ፣ ከክርስቶስ ባህሪ በላይ አሁን ልዩነት አለ?
አንዴ ሚኪ፣ አንዴ ሚኪ፣ ሚኪ፣ አንዴ ወደ አንተ ደግሞ አንዴ ወደ አንተ እመጣለሁ።
አባቶች በዚህ ይለያያሉ።
አንዴ እባክህ mute አድርግልኝ። ስለዚህ ኦብሳኪድ መረዳት መጽሐፍ ቅዱስ ላይ ያለው መረዳት ልክ ነው ወይንስ አይደለም?
በቃ በእንደዚህ መከራከር ነው የምትፈልጉት ልደት?
መጽሐፍ ቅዱስ ላይ ያለህ መረዳት ልክ ነው ወይንስ አይደለም? Please እባክህ አንዱን ምረጥ።
አልመርጥም። ተወው እሱን። ግን በእንደዚህ አይነት ወይ ነው መሄድ የምትፈልጉት?
ለምንድን ነው የማትመርጠው?
እ?
ስለዚህ አንተ ያለ የመጽሐፍ ቅዱሱ መረዳት ልክ ነው ወይንስ አይደለም?
አንተ አሁን አሁን ቆይ ልደት አንተ አሁን ወደምትፈልገው ክርክር ውስጥ ሰው ትከታለህ።
መንፈስ ቅዱስን ተቀብላል አልተቀበልክም? አንዴ መልስልኝ።
አሁን
መንፈስ ቅዱስን ተቀብላል አልተቀበልክም?
ተቀብያለሁ።
መንፈስ ቅዱስ ይመሰክርላል አይመሰክርልም?
ይመሰክርልኛል።
ከመሰከረልህ የአንተ የመጽሐፍ ቅዱስ መረዳት ልክ ነው ወይንስ አይደለም? መልስልኝ።
ልክ ነው።
በጣም ጥሩ። ስለዚህ የአንተ የመጽሐፍ ቅዱስ መረዳት ልክ ነው። እና ሚኪ መንፈስ ቅዱስን ተቀብላል።
መንፈስ ቅዱስ በመሰከረልኝ
አንዴ ቆይ፣ አንዴ mute አድርገውን አንተ mute አድርግ። ሚኪ mic ን አንሳ። መንፈስ ቅዱስን ተቀብላል አልተቀበልክም? ሚኪ?
ተቀብያለሁ።
አሁን ክርስቶስ የሚድኑትን ከዘላለሙ መርጧል የሚለው አረዳድ መንፈስ ቅዱስ ሲመሰክርልህ ልክ ነው አይደለም?
ነው። አዎ ትክክል።
ስለዚህ ከዘላለሙ አልዳኑ አልተመረጡም ብሎ የመሰከረው መንፈስ ቅዱስ ለኦብሳም ልክ ነው። ከዘላለሙም ተመርጠዋል ብሎ ለአንተም የመሰከረው መንፈስ ቅዱስ ልክ ነው ማለት ነው።
ሁለታችሁንም የሁለት የተለያየ ሀሳብ ኖሯችሁ መንፈስ ቅዱስ መሰከረላችሁ።
ገባኝ እኮ። ግን አንተን አዙሬ ስጠይቅህ እኮ አሁን ትክክለኛ fair የሆነ መልሰው
አይደለም መልስልኝ። አሁን ወደዛ ወደ ሩቅ አትሂድ።
ላይ ልዩነት
ከዘላለሙ ተመርጠዋል ለሚለው መንፈስ ቅዱስ መሰከረ።
እኮ እሱ ላይ ልምጣልህ።
ከዘላለሙ አልተመረጡም ለሚለውም መንፈስ ቅዱስ መሰከረ። የትኛው መንፈስ ነው ሁለት የተለያየ ሀሳብ የመሰከረው?
The same logic እኮ ልደት፣ the same logic ልስጥህ። የክርስቶስ ባህሪ ላይ ሁለት አንድ አካላት በሚለው ላይ የተለያዩ አባቶች የትኛው ነው ከመንፈስ የትኛው
አይደለም። አንዴ አንድ ጊዜ አንዴ አንዴ አንድ ጊዜ ይህንን ጉዳይ አንዴ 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 ቆይ፣ አንዴ እንደማመጥ please።
አይ በዚሁ ልመልስልህ ብዬ እኮ ነው።
ስለ አንተ ስለተጠየቅከው ጥያቄ ለምን አትመልስም?
አንተ
ለምንድን ነው ወደ ሌላ ቦታ የምትሄደው? አሁን ሁለታችሁንም ተመሳሳይ ነገር ተመሳሳይ ጥያቄ ጠየኳችሁ፣ የተለያየ መልስ ሰጣችሁኝ።
ይህንማ በጣም
ተመሳሳይ ጥያቄ ጠይቄያችሁ የተለያየ መልስ ሰጣችሁኝ። ለዚህ ለተለያየ መልሳችሁ ሁለታችሁ መንፈስ ቅዱስ ልክ እንደሆናችሁ መስክሮላችኋል። ማን ጋር ያለው መንፈስ ቅዱስ ትክክለኛው መሆኑ መመዘኛችሁ ምንድን ነው?
እኮ ለዚህ አዙሬ እኮ በጥያቄ እየመለስኩልህ ነበረ።
No መመዘኛችሁ ምንድን ነው? ትክክለኛ መንፈስ ቅዱስ ኦብሳ ጋር ይኑር ሚኪያስ ጋር ይኑር ትክክለኛው መመዘኛችሁ ምንድን ነው? ምክንያቱም ሁለት የተለያየ ሀሳብ ይዛችሁ ለሁለታችሁ መንፈስ ቅዱስ መስክሮልናል አላችሁ። ሁለት የተለያየ ሀሳብ መንፈስ ቅዱስ ልክ እንደሆነ መስክሮልናል አላችሁ። ታዲያ ልክ መሆናችሁ ማረጋገጫው ምንድን ነው? ትክክለኛ የመንፈስ ቅዱስ መረዳት እውነት እንዳላችሁ ማረጋገጫችሁ ምንድን ነው?
አዎ ምንድነው?
ወዳጄ አሁን ይኸው ተቀብለናል፣ መንፈስ ቅዱስ ይመሰክርልናል አለ። ከዛ እቺን ቃል መስክሮላችኋል ብለህ የደመደምከው አንተ ነህ። መስክሮልናል አልን እኛ ይሄ
እንዴ አዎ ብለሃል። አዎ ልክ እንደሆነ ብለሃል
አላልኩም። መንፈስ ቅዱስ የመሰከረልኝ ኢየሱስ ጌታ እንደሆነ ነው። አንተ ግን እቺን ቃል ወስደህ
ብለሃል። አሁን አንተ ተናግረህ እኮ ነው ይሄ የመጽሐፍ ቅዱስ መረዳት ልክ እንደሆነ መጽሐፍ መንፈስ ቅዱስ መስክሮልሃል ወይ ስልህ አዎ መስክሮልኛል አልክ። ሚኪንም ስጠይቀው አዎ አለ። ሁለት የተለያየ ሀሳብ ያላቸውን ግለሰቦች መንፈስ ቅዱስ ሁለቱም ልክ መሆናቸውን መስክሯል እያላችሁ ነው። ስለዚህ መንፈስ ቅዱስን ተሳስቷል እያላችሁ ነው ማለት ነው። ምክንያቱም ሁለት እውነት በአንድ ጉዳይ ላይ የለማ። አንድ እውነት ነው ያለው፣ አንድ መንፈስ ነው ያለው። ሁለት ሰማይና ምድር የተራራቀ ሀሳብ ይዛችሁ ለሁለታችሁ መንፈስ ቅዱስ ከመሰከረላችሁ ትክክለኛው መንፈስ ቅዱስ እናንተ ጋር ስለመሆኑ ያላችሁ ማስረጃ ምንድን ነው?
እስቲ በቅንነት ልደትዬ ያው እንትን እናድርገው ውይይቱን አሪፍ በተረጋጋ መልኩ። አባቶች አሁን ለምሳሌ ሲለያዩ በዚህ ጉዳይ እሺ ክርስቶስ አይ በዛው ይመጣል የኛ
ያንተን ጥያቄ መልስልኝ። አሁን ወደ እነሱ እንሄዳለን፣ ወደ እነሱ እንሄዳለን። ግን አንተን እየጠየቅኩ ላለው ጥያቄ
አይ መልሱ እዛው ነው ብዬ ነው።
እሺ ስንት መንፈስ ቅዱስ ነው ያለው ሚኪ?
አይ እኛ መንፈስ ቅዱስ ሁሉን ነገር ገልጦልናል አላልንም። አንዳንዱን
አይ ስንት መንፈስ ቅዱስ አለ ነው ያልኩት እኔ።
አንድ መንፈስ።
አንድ መንፈስ፣ አንድ መንፈስ ሁለት የተለያዩ ሀሳቦችን ሊናገር ይችላል?
አይችልም።
ካልቻለ እንዴት ነው በተመሳሳይ ሰዓት ሁለት የተለያየ ሀሳብ ያላችሁን ሁለት ሰዎች ሊደግፋችሁ የሚችለው አንዱ መንፈስ ቅዱስ? This is በጣም
ምክንያቱም በዋና በመሰረታዊ ነገር ላይ ብቻ አንድ እንድንሆን በዋናነት እሱ ነው የሚገልጥልን ነው። ሌላው ግን የእኛ አስተምሮ ሊሆን ይችላል። እኛ የደረስንበት ሰው
ስለዚህ እዚህ ላይ መንፈስ ቅዱስ አልገለጠላችሁም፣ የየራሳችሁ መረዳት ነው የተናገራችሁት እንጂ ከመንፈስ ቅዱስ የራቀ ሀሳብ ነው ያወራችሁት አሁን ማለት ነው።
ሊሆን ይችላል። ሰው በደረሰበት ይመላለስ ይላል። ሁሉም ሰው በደረሰበት
አይ እንደዛ ሳይሆን አሁን ለተናገራችሁት ንግግር የመንፈስ ቅዱስ ምስክርነት አለው ወይንስ የለውም?
አይ እዚህ ጋር የለውም። አሁን እዚህ ጋር ምንድን ነው
አሁን ደግሞ የለውም። ወይኔ በላቸው።
ይህን ያህል ከመለስንልህ እስኪ አንተ ደግሞ የእኛን ጥያቄ አትመልስም?
ኦብሳ እሺ ኦብሳ፣ አሁን ለተናገርከው ንግግር የመንፈስ ቅዱስ ምስክርነት አለው? መንፈሱ ከመንፈስ ጋር መስክሮላል?
ወዳጅ አሁን እኮ አንተ የምትፈልጋትን ብቻ ትይዝና መስክሮልሃል አልመሰከረም።
አይደለም። አይ አሁን ለተናገርከው ንግግር መንፈስ ቅዱስ ከመንፈስ ጋር መስክሮልሃል?
እሱ አንድ
የመንፈስ ቅዱስ ምስክርነት አለ?
በክርስቶስ እንደመረጣቸው
አዎ፣ ከዘላለሙ ሳይሆን ካመኑ በኋላ ነው የተመረጡት ነው የሚለው።
ከዘላለሙ ከዘላለሙ በክርስቶስ እንደመረጣቸው። አዎ።
አሁን ደግሞ ከዘላለሙ መመረጣቸውን አመንክ?
አዎ፣ በክርስቶስ መስክሮላቸው።
Okay። አሁን ደግሞ ወንድማችን ከዘላለሙ መመረጣቸውን አመን። ቅድም ለምንድን ነው ታዲያ ከዘላለሙ አልተመረጡም ስትለኝ የነበረ ወንድሜ?
ከዘላለሙ በክርስቶስ መረጣቸው የሚለውን ሀሳብ በክርስቶስ ሲመርጣቸው ከዘላለም ነው።
አይ ምርጫው ግን ከዘላለም ነው። ስለዚህ የሚጠፉትም ከዘላለሙ ተመርጠዋል ማለት ነው።
በክርስቶስ ካልሆኑ ከዘላለሙ ተመርጠዋል። አዎ፣ በሁሉን አዋቂነቱ አዎ።
Okay። አይ አሁን ፕሮቴስታንት ማለት ባጭሩ ይሄ ነው። በቃ ደፋር መሆን ብቻ ነው የሚጠበቅብህ ፕሮቴስታንት ለመሆን።
እዚሁ በሰከንድ ውስጥ ስድስት አይነት ትናገራለህ። ስድስት አይነት ንግግር። ከዛስ ምን ትላለህ? መንፈስ ቅዱስ ከኔ ጋር ነው ትላለህ። ሰባት አይነት ንግግር የተናገርክ ከዛ መንፈስ ቅዱስ ከኔ ጋር ነው። እንደናንተ በመንፈስ ቅዱስ የሚያላግጥ ሰው አይቼ አላውቅም።
አንተ ራስህ እኮ እየዋሸ ነው። አሁን ሰባት አይነት ንግግር አልተናገርኩም።
መነሻችን ላይ ሁለቱም ሁለቱም የተለያየ ሀሳብ ነበር የነበራቸው።
አንተ እንዴት ተረድተህ አባቶች ሲለያዩ
ሰባት አይነት ንግግር ግን አልተናገርንም ወዳጄ።
መነሻችን ላይ መነሻችን ላይ ሁለቱም የተለያየ ሀሳብ ነበር የነበራቸው እንደሰማችኋቸው። ይሄኛው ከዘላለሙ ተመርጧል ይላል፣ ይሄኛው ከዘላለሙ አልተመረጠም ብለው ነበር የተናገሩት። ከዛ ለሁለታችሁ መንፈስ ቅዱስ መስክሮላችኋል ወይስ? አዎ ለሁለታችን መንፈስ ቅዱስ መስክሮልናል አሉ። ስለዚህ መንፈስ ቅዱስ ስንት ነው? አንድ። እና አንዱ መንፈስ እንዴት ነው ሁለት እውነቶችን ሁለት የተለያዩ ሀሳቦችን በአንድ ጊዜ ሊመሰክር የሚችለው ስንል አይ ለዚህኛው ንግግራችን የመንፈስ ቅዱስ ምስክርነት የለንም አሉ። ከዛ ደግሞ ቀጣይ ምን አለ ይሄኛው ከዘላለሙ በክርስቶስ ተመርጧል አለ። መጀመሪያ ከዘላለም አልተመረጡም ነበር ያለው። Record ባይኖር ኖሮ እነዚህ ሁለቱ ሰዎች በሰከንድ ውስጥ የቀያየሯቸውን ሀሳብ ማወቅ አይቻልም ነበርና ስለዚህ ፕሮቴስታንቲዝም ማለት የራስን ሀሳብ ማንጸባረቅ ማለት ነው። መጽሐፍ ቅዱስ ብቻ ማለት የኔ ሀሳብ ብቻ ማለት እንደሆነ ክርስቲያኖች እንድትረዱት ነው። ዋነኛው ነጥቡ ከዚህ ውይይት የምትይዙት ኦርቶዶክሳውያን ምንድን ነው? መጽሐፍ ቅዱስ ብቻ ብለው ይነሱና ሁሉም ግን የራሳቸው ሀሳብ ብቻ ይሆናል ማለት ነው። የእግዚአብሔር ሀሳብ ቢሆንማ መስማማት ይኖር ነበር። የእግዚአብሔርን ሀሳብ የያዘ ይስማማል እንጂ አይለያይም። የራስህን ሀሳብ ይዘህ መጽሐፍ ቅዱስ ብቻ ስትል ግን እያልክ ያለው የመጽሐፍ ቅዱሱ ሀሳብ ብቻ እያልክ ሳይሆን የኔ ሀሳብ ነው እያልክ ያለው። ስለዚህ መጽሐፍ ቅዱስ ብቻ የሚለው ትምህርት የኔ መረዳት ማለት ነው። የኔ መረዳት ብቻ ማለት ነው። ሁለቱም ብጠይቃቸው አዎ መጽሐፍ ቅዱስ ብቻ ይሉና የራሳቸው መረዳት ይነግሯል። ለዛ ነው ይሄ ትምህርት አጋንንታዊ ነው። መጽሐፍ ቅዱስ ብቻ የሚለው ትምህርት ለምንፍቅናዎች ሁሉ ምንጭ ነው። ለምንፍቅናዎች ሁሉ ምንጭ ነው። ምክንያቱም መጽሐፍ ቅዱሱን ብቻ ትልና የራስህን ሀሳብ ብቻ ትናገራለህ። ልክ እንደነዚህ እንደ ሁለቱ ሰዎች ማለት ነው። እና anyways ክርስትና ግን ከነዚህ ከሁለቱም ጽንፎች የራቀ ነው። ክርስትና መጽሐፍ ቅዱስን በቤተ ክርስቲያን ውስጥ መረዳት ማለት ነው። የየግል መረዳት በቤተ ክርስቲያን ውስጥ የለም ከመሰረቱ። መጽሐፍ ቅዱስ የተጻፈው ሲጀመር ለቤተ ክርስቲያን ነው። መረዳትም እንደ ቤተ ክርስቲያን ነው የሚሆነው። ከዚያ የተለየ መረዳት ካለ በቤተ ክርስቲያን ትምህርት ተመዝነህ ትወጣለህ፣ በዛው ሀሳብህ ከቀጠልክ። ለዛ ነው ሐዋርያዊ መረዳት፣ ቤተክርስቲያናዊ መረዳት፣ ይሄ ኦርቶዶክሳዊ መረዳት የሚለው ከምን የሚመነጭ ነው? የኔ ሀሳብ ሳይሆን አበው ምን አሉ። Okay፣ ልክ ስትነሳ ለምሳሌ አሁን ጳውሎስ ምን አለ? በረከቱ ይደርብንና በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 ጀምሮ ከጌታ የተቀበልኩትን እኔ ለእናንተ ደግሞ እሰጣችኋለሁ አለ። ትምህርቱም ልክ እንደዛው ነው የሚወራረሰው። ሐዋርያት ከጌታ፣ ሐዋርያን አበው ከሐዋርያት፣ ከሐዋርያን አበው በኋላ ደግሞ ቤተክርስቲያን አባቶች እዚህ ያደረሱ። ስለዚህ መረዳት ምን ጊዜም ከጥንት ከነበሩት አባቶች ጋር ካልተመሳሰለ ክርስቲያን አይደለም ባጭሩ። እና ይህንን እንድናይ ነው እንደዚህ አይነት ጥያቄዎችን ያነሳሁት። እግዚአብሔር ያክብርልኝ። አመሰግናለሁ።
ልደትዬ፣ መጀመሪያ ግን አልገባኝም። ሙሉ ወንጌል በካልቪን plus ተደርጎ ተጀምሯል እንዴ? አዲስ ትምህርት ሆኖብኛል።
I think አሁን ካልቪኒዝም በጣም እየወረሰው የመጣ ይመስለኛል የፕሮቴስታንቱን ዓለም እና
ፕሮቴስታንቲዝም እና ሙሉ ወንጌል
አዎ ካልቪኒዝም ነው። ቆይ ይሄ ትክክለኛው የኤስድሮስ account ነው?
የቱ እኮ እኔ እኮ አላወቅኩትም ነበር። እስኪ አውራው።
እንዴት ናችሁ? እንኳን ምንድን ነው የሚባለው? ደህና ናችሁ?
እንዴ በስመ አብ long time no see ትላለህ። ሰላም ነው?
Long time.
እንዴት ነህ?
Long time። እንዴት ነህ ልደት? እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። ሁሉ ሰላም።
ተሙ እኔ አውቅሃለሁ።
ይቅርታ በጣም እሺ፣ ይቅርታ።
ኧረ በጭራሽ።
ሳትድን በፊት ነው የሚያውቅህ።
እ እ አዎ ወደ እኛ ሳይመጣ ነገር
ወደ ቤተክርስቲያን ህብረት ሳትጨምር።
አይ ግን አልገባኝም። አንድ ሰው በጣም ናፍቆቴ ምናምን ብሎ እያለቀሰ ልብ ቅርጽ ምናምን ጻፈለ።
እንዴት ነው?
አይ ለሌላ ጊዜ እንደዚህ ሲጻፍ አይቻል አቅም ከእሷ እንዲህ ስጽፍ አይቻል አቅም እና ሌላ ነገር ሊኖር ይችላል። እሺ ይቅርታ በጣም።
ኧረ እኔ ባለትዳር ነኝ። ሌላ ነገር
ስርዓት አድርጊ፣ እንደዚህ እንዳትጽፊ ከዚህ በኋላ። እሺ ወደ
ማን ነው? ምናልባት ጓደኞች ይሆናሉ። ልጇ ነው አምላኳ ከሆነች ቤተሰብ ናት፣ ቤተሰብ ናት እሷ።
ታውቃለች።
እንዴት ናችሁ ልደት?
ኒስጥሮስ ሁሉ ሰላም፣ እንዴት ነህ? እንኳን ደህና መጣ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እያወራችሁ ያላችሁት ሮሜ ምናልባት ሙሉን አልሰማሁኝም፣ የሆነ point ላይ ነው የገባሁት እና ሮሜ 8ን ከሆነ I think እሱ point ላይ እያወራችሁ ስለመሰለኝ ነው። ይሄ predestined ነን አይደለንም ምናምን የሚለውን ነገር።
እንደ አጠቃላይ point ኡ ምንድን ነው? እኔ እንኳን specific የመጽሐፍ ቅዱስ ጥቅሶችን አላነሳውም፣ ግን ያው እነሱ ለትምህርታቸው ማስረጃ አድርገው የሚያቀርቡት አብዛኛውን ጊዜ ሮሜ 8 እና 9ን ነው እና የተመረጡት ብቻ ነው የሚድኑት ለሚለው የስህተት ትምህርታቸው of course እሱን ያቀርባሉ። እኔ basically ማሳየት የፈለግኩት የነበረው በእነሱ መካከል ላይ ያለውን ሰፊ ልዩነት ነው እና እንግዲህ ልዩነት ያለው ነገር ደግሞ አይጸናም። ልዩነት ባለው ነገር ላይ ደግሞ መንፈስ ቅዱስ የለም። ቤተክርስቲያን ደግሞ አንዲት ናት፣ ሃይማኖትም አንዲት ናት፣ መገለጡም አንዲት መገለጥ ነው እና ስለዚህ በሁለት የተለያየ ሀሳብ ውስጥ መንፈስ ቅዱስ እኔ ጋር አለ ብሎ መናገር እንደማይቻል ያንን ክፍተት ለማሳየት ነው ያነሳሁት። ግማሹ ለዓለም ነው የሞተው ክርስቶስ ይላል፣ ግማሹ ደግሞ ለተመረጡት ብቻ ነው። እሱ ብቻ ሳይሆን የሚድኑትም ተመርጠዋል፣ የሚጠፉትም ተመርጠዋል ብለው የሚያምኑ ናቸው እነዚህ ካልቪኒስቶች ወይም እነዚህ Reformed theologian እና ከዛ አንጻር ነው ያየነው። ግን እንዳልከው መነሻቸው ሮሜ 8 ላይ ነው። አስቀድሞ የመረጣቸውን እነሱን አጸደቃቸው እንደዛ እንደዛ እያለ የሚለውን ሀሳብ ከመያዝ አንጻር ነው ትምህርታቸውን የሚመሰርቱት። እዛ ላይ አንተ የሆነ ነገር በልበት።
ያው እንግዲህ ነን የሚለው ላይ ሮሜ ላይ የተነሳውን ሀሳብ በዛ መንገድ ከተረዳ ነው ከመጽሐፍ ቅዱስ ጋር መልሶ ይጋጫል። እሱ ነው ችግሩ። አሁን አንደኛ ጢሞቴዎስ ላይ ያው በኦርቶዶክስ ቤተክርስቲያን የታወቀ ነው፣ ክርስቶስ የሞተው ለዓለም ነው። የገና ዋዜማችን ላይ አለን አይደለ? ቤዛ ኩሉ የሚባል እንደውም አሁን እንትን እያለ ነው፣ በደንብ እየታወቀ እየመጣ ነው አይደለ? በዚህ በ social media ው ምኑም ምኑም እየተላለፈ ስለሆነ ገና አካባቢ እዛ ላሊበላ ላይ ቤዛ ኩሉ ምናምን የሚባል ስርዓት ሲባል አልሰማችሁም? ያው መዝሙር ነው ቤዛ ኩሉ ተብሎ ጌታችን የዓለም መድኃኒት ነው የሚባለው። መጽሐፍ ቅዱስ ላይም ያለው የሆኑ ሰዎችን ሊያድን አይደለም ክርስቶስ የመጣው። እንደሱ ከሆነ በነገራችን ላይ የመዳን ስራ በሙሉ ከንቱ ነው የሚሆነው የሆኑ ሰዎችን ሊያድን ከመጣ እና ከመጽሐፍ ቅዱስም ሀሳብ በጣም ይጋጫል። አሁን አንድ ዝም ብሎ ባነብላችሁ አንደኛ ጢሞቴዎስ ላይ ቅዱስ ጳውሎስ የተናገረው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ላይ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ እና እግዚአብሔር ሰዎች ሁሉ እንዲድኑ ይወዳል። ሰዎች ሁሉ እውነትን ወደ ማወቅ እንዲደርሱ ይወዳል። ይሄ እግዚአብሔር ፈቃድ ነው። አሁን ፕሮቴስታንቱ ጋር ግን ያ ጥቅስ በዛ መንገድ እንዲተረጎም የሆነበት ትልቁ ችግር ምንድን ነው? መዳን ሙሉ ለሙሉ የእግዚአብሔር ስጦታ ብቻ ሆነና ሰው አይሳተፍበትም ወይም ሰው ፈቃዱን አያሳይም በዛ መዳን ውስጥ። በዚህ ምክንያት ዝም ብሎ የሆኑን ሰዎች እግዚአብሔር ይመርጥና ይጭንባቸዋል። ያንን ተቀብለው ይኖራሉ። መዳን አለመዳን እንኳን ቢፈልጉ አለመዳን አይችሉም። እንደዚህ ይሆናል። በኦርቶዶክስ ቤተክርስቲያን መዳን የእግዚአብሔር ሙሉ የጸጋው የስጦታ ውጤት ነው። ነገር ግን ሰው በመቀበል ይሳተፋል። ይሄ ሱታፌ ስላለ እግዚአብሔር የሚድኑትን በሙሉ ያውቃል፣ መርጧል፣ predestined አድርጓቸዋል እኮ ልንል እንችላለን፣ ተመርጠዋል ልንል እንችላለን። እነዛ የተመረጡት ሰዎች ግን እግዚአብሔር እንዲድኑ እነሱን ብቻ specifically መርጧቸው ወይም ደግሞ predestined ሆነው ሳይሆን በእግዚአብሔር ቅድመ እውቂያ ውስጥ ወይም እግዚአብሔር ሁሉን ነገር ቀድሞ ሰዎች ከመዳናቸው በፊት ቀድሞ ስለሚያውቅ በእግዚአብሔር ማወቁ ውስጥ እነዛ ሰዎች ሱታፌ እንዳላቸው እግዚአብሔር ስለሚያውቅ በዛ ሱታፌ ውስጥ ነው መመረጣቸው ተብሎ የተወራው። ለምሳሌ 10 ሰዎች አለን። Let's say አሁን አራታችን እዚህ live I think ልደት ወጣ አይደል? አራት ሰዎች አለን። So ከአራታችን ውስጥ ሶስቱ ይድናሉ ወይም እንደሚድኑ ወይም የመዳን ፍላጎት እንዳላቸው እግዚአብሔር አወቀ። እግዚአብሔር መዳንን ለአራታችንም ሰጥቷል። ከዛ በኋላ ከአራታችን ውስጥ ሶስቱ ብቻ እግዚአብሔር የሰጠውን የመዳን ጸጋ ለመቀበል እጃቸውን ዘረጉ። ይሄ ሱታፌ ይባላል ወይም መሳተፍ ይባላል። በዚህ መሳተፍ ውስጥ ያሉት ሶስቱን እግዚአብሔር መረጣቸው እንላለን። እግዚአብሔር እኮ እኔን ትቶኝ እነሱን መርጧቸው አይደለም። እኔ ግን በመሳተፍ ወይም አብሬ በመሆን እጄን ስላልዘረጋው ነው። በዚህ ምክንያት እኔ አልተመረጥኩም እባላለሁ። ምክንያቱም እኔ ለመዳን በፈለግኩበትም ቅጽበት ወይም ባልፈለግኩበትም ቅጽበት ለእኔ time reference አለ። ለምሳሌ ሰኞ ዕለት ፈለግኩ ወይ የዛሬ ዓመት ለመዳን ፈለግኩ እያልኩ ነው የማወራው። ስለ እግዚአብሔር ግን ስናወራ ሰኞ፣ የዛሬ ዓመት የሚባል ቁጥር የለም። ማለት እግዚአብሔር በአንድ time frame ውስጥ ነው ሁሉንም ነገር የሚያየውና በዚህ ምክንያት ሁሉንም በአንድ time frame ውስጥ ያውቀዋል። So ስፈልግም ያቀኛል፣ ሳልፈልግም ያቀኛል። በዚህ ምክንያት አይ እነንትናን መርጧቸዋል እነንትናን አልመረጣቸውም ይባላል እንጂ ቅዱስ ዮሐንስ አፈወርቅ ራሱ ሮሜን በሚተረጉምበት አንቀጽ ይሄንኑ ተመሳሳይ ነገር ነው የሚያወራው። ሮሜ 8ን ሲተረጉም ማለት ነው። እሱ ጎትቶ የሚያድነን ሳይሆን ወደ እርሱ የሚስበን የሚያቀርበን ነው ይላል ባስልዮስ ራሱ። ምክንያቱም ሰው ፈቃድ ስላለው፣ የራሱ ነፃ ፈቃድ ስላለው ቤተክርስቲያን በዚህ መንገድ ነው የምትረዳው። እግዚአብሔር የመረጣቸው የሚባሉት እነማን ናቸው ይላል ዮሐንስ አፈወርቅ። እግዚአብሔርን የመረጡት ሰዎች ናቸው ብሎ ሮሜን ይተረጉመዋል እንጂ by default ዝም ብሎ መዳን የተጫነባቸው ወይም በግድ እንዲድኑ የተደረጉ ሰዎች አይደሉም። ካልቪኒዝም ነገሩን የሚስተው በዚህ መንገድ ለማለት ነው፣ እንዳላረዝምባችሁ።
ቀጥል። አሪፍ teaching ነው ደግሞ ለመረዳትም የሚሆን ማስረዳት ነው እየሰጠ ያለውና ሀሳብ ካለ ቀጥል ወንድምየው።
እሺ፣ basically አሁን መዳን የሱታፌ ውጤት ነው፣ የተሳትፎ ውጤት ነው እና ቅጽበታዊ አይደለም። አሁን የኦርቶዶክስ ቤተክርስቲያንን ትምህርት ለየት የሚያደርገው መዳን የሆነ ቅጽበት ላይ የሚፈጸም ወይም የሚያልቅ ነገር አይደለም። መዳን process ነው። መዳን healing process ነው። እንደውም ባጭሩ ስለ መዳን እናውራ ካላችሁኝ መዳን healing process ነው ማለት ሰብዕናችን፣ ማንነታችን ታሟል። ይሄን የማወራው ፕሮቴስታንቶችን defend ለማድረግ፣ ካልቪኒስቶችን ለመቃወም ምናምን አይደለም። ይሄን የማወራው ለእኛ ለኦርቶዶክሶቹ ነው። ምክንያቱም ስለ መዳን እያወራን ያለነው በኦርቶዶክሳዊት ቤተክርስቲያን አስተምህሮ የሚድኑ ወይም እየዳኑ ያሉ የዳኑ የምንላቸው ኦርቶዶክሳውያንን ስለሆነ በዚህ የመዳን process ውስጥ እኛ ራሳችን እየዳንን ነው ወይ የሚለውን በዛው understand እንድናደርግ ነው። አዳምና ሔዋን ከገነት ከእግዚአብሔር መንግስት የተባረሩበት ዋነኛው ምክንያት sickness ነው ወይም መታመም ህመም ነው። ስለዚህ እኛ ጋር ይሄ ህመም አለ፣ ታመናል። አሁን የዛ ውጤት ኃጢአቱ ሳይሆን በዛ ኃጢአት በደል ምክንያት የመጣው ውጤት እኛ ጋር አለ፣ sickness አለ እኛ ጋር። ስለዚህ ክርስቶስን በማግኘት፣ ወደ ቤተክርስቲያን በመቅረብ፣ ወደ ቅዱሳት ምስጢሮች በመቅረብ ሰዎች ይህንን sickness ኣችንን ነው heal እያደረግን የምንሄደው እና ምን እየሆንን እንሄዳለን? Divine nature እየኖረን እየተቀደስን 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 ስንል መቀደስ የሚለው መንጻት፣ ለምሳሌ ክፉ የሆኑ ሀሳቦች ጸሎት ስናደርግ አሁን የተረጋጋ ጸሎት ማድረግ መቻል፣ ሀሳባችንን መሰብሰብ መቻል፣ እግዚአብሔርን ማሰብ መቻል፣ ህሊናችንን መሰብሰብ መቻል፣ ክርስቶስን ማሰብ መቻል፣ ምድራዊ ሀሳቦቻችንን መጣል፣ ግላዊ ጸሎቶቻችንን መተው። ቤተክርስቲያን እንደውም ultimately ስዕላት ፊት ቆመን የምንጸልያቸው ጸሎቶች ከስዕላት አልፈው ራሳቸው ቅዱሳኑ ጋር ደግሞ ተገናኝተን እንድንጸልይ እስከ ማደግ ድረስ እንዲሆኑ፣ ክርስቶስን ስሙን እየጠራን ከመጸለይ ክርስቶስን ራሱን አግኝተን ወደ መጸለይ፣ ጌታዬ ሆይ አድነኝ ከማለት እሱን መስለን እንደሱ አይነት ባህሪያት ኖረውን ለሌሎች መዳን ደግሞ contribute የምናደርግበት ደረጃ ላይ እንድንደርስ ነው ቤተክርስቲያን የምትፈልገው። እና በዚህ መንገድ ውስጥ መዳን process ነው ነው የምንለው እኛ፣ healing process ነው። ስለዚህ እኔ ውስጥ ያሉ በጣም ብዙ አይነት sickness ኦች አሉ። ለምሳሌ በቀላሉ ላስረዳችሁ። አሁን ቲክቶክ ላይ ሁላችሁም በምታውቁት የሆኑ ፕሮቴስታንቶች ወይ የሆኑ ሙስሊሞች ወይ የሆኑ ብቻ ሌሎች ቤተ እምነቶች ይመጡና ለክርክር፣ ለጠብ፣ ለቁጣ እንጋበዛለን አይደል? So by default ባህሪያችን የሚያዘነብለው ለምንድን ነው? ልብ ካላችሁት አሁን ይሄ ክርክር አይደለም፣ ምናምን አይደለም። ባህሪያችን by default የሚያዘነብለው ለመቆጣት ነው፣ ለመናደድ ነው፣ የሆኑን ሰዎች attack ለማድረግ ነው። So ይሄ ጤነኛ አይደለም፣ sickness ነው። ስለዚህ ይሄን sickness ከሰውነታችን ማስወጣት፣ የሰዎች ለምሳሌ የሰዎችን ኃጢአት ስናይ ምንድን ነው immediately የሚታየን? መውቀስ ነው አይደለ? እንዴት እንዲህ ያደርጋል ብለን righteous ለመሆን መሞከር ነው። ራሳችንን ወደ ጥሩ ለማስመሰል ሰዎቹን ለመውቀስ ወደዛ tendency ይኖረናል። እና እሱ እንደውም አንድ የቤተክርስቲያን አባት ምን ይላሉ? እግዚአብሔር የሰዎችን ኃጢአት የሚያሳይህ የምትጸልይበት reason እንትን እየሰጠህ ነው፣ ምንድነው ፋይል እየከፈተልህ ነው። እና ልክ የሰው ኃጢአት የሰው ጉድፍ ስታይ መጸለይ የምትጀምር ከሆነ healing process ውስጥ ነህ ማለት ነው። እየተቀደስክ ነው ማለት ነው። ነፍስ እየነጻች ነው ማለት ነው። በዚህ መንገድ ውስጥ ለሰውየው በመጸለይ ምክንያት እግዚአብሔር አንተን ይምርሃል። ስለዚህ እንደዚህ ነው መዳን እንጂ የሆነ ቅጽበታዊ የሆነ እግዚአብሔር አምጥቶ የሚጭንብን ወይ በቃ just ተመርጠን ብቻ የሚጣልብን ዕዳ አይደለም መዳን። መዳን deliberately አስበን ቁጭ ብለን በቃ ልዳን ብለን መርጠን የምናደርገው ድርጊት ነው። ምክንያቱም እግዚአብሔር መዳን የሚባለውን ስጦታ gift ለሁሉም ሰው ነው የሰጠው። ራሱ ያ gift የሚባለው እኮ ክርስቶስ ነው። Holy grace የሚባለው የጌታችን ስጋና ደም ነው። ያ ነው ስጦታው፣ ለዓለም የተሰጠው ስጦታ። ዛሬም ቤተክርስቲያን ቀራንዮ ላይ ወይም ቤተክርስቲያን ውስጥ ቅዳሴ ላይ የምትቀድሰው የምትቆርሰው ከቀራንዮ ላይ የምትቀዳው ደም ያ የጌታችን ስጋና ደም ነው መድኃኒታችን። ማለት ያለ ጌታ ስጋና ደም ሰው ሊነጻ አይችልም። ያለ ክርስቶስ ደም፣ ዓለም በክርስቶስ ደም ነው የነጻችው ከተባለ እኔ ነኝ ዓለም፣ አንተ ነህ፣ እኛ ነን ዓለም። ስለዚህ እኛ የምንነጻው በክርስቶስ ስጋና ደም ነው። በክርስቶስ ስጋና ደም የሚነጻ ክርስቲያን ክርስቶስን እየመሰለ ነው የሚሄደው። ይህንን ለማድረግ ግን deliberately አስቦበት በዚህ ነው የምነጻው ብሎ የክርስቶስን ስጋና ደም መቀበል መቻል አለበት። As long as ሰውየው ማሰብ፣ መመራመር፣ መጠየቅ የሚችል ሰው እስከሆነ ድረስ። የአእምሮ ህመምተኛ ከሆነ ሌላ ታሪክ ነው። ሕፃን ከሆነ ሌላ ታሪክ ነው። እነዚህም በሌላ ጊዜ እናያቸዋለን። ግን ማሰብ የሚችል ሰው በዚህ መንገድ ነው የሚቀበለው። ማሰብ የሚችል ሰው በዚህ መንገድ እየተቀበለ አንድን ሰው ክርስቶስ በሌላ መንገድ ደግሞ ሌላኛው ሰው ላይ ሲጭንበት ሲያሸክመው ማየት አንችልም። ምክንያቱም እግዚአብሔር ሁሉም እንዲድኑ ይወዳል፣ ግን መዳናችን እንድንፈልገው ደግሞ ይፈልጋል። ዓለምን ብሎ ክርስቶስ ፈልጎት ነው የመጣው አይደለ? አይሁድ ለምን አልዳኑም? ከአይሁድ ውስጥ የተመረጡ ሰዎች የሉ? በቃ አይፈልጉትም፣ አልፈለጉትም። አሁን ዮሐንስ ወንጌል ምዕራፍ 6 ላይ ስንመለከት ምንድን ነው የሚለው? ዮሐንስ ወንጌል ምዕራፍ 6 ከመጀመሩ በፊት ይሄ አምስት ገበያ ህዝብ መገበ የሚለው ታሪክ ነው ያለው። እና ልክ ከሱ በኋላ ሰዎቹ አይ ይሄ ሰውዬማ ምግብ የሚያበላ ከሆነ ለምንድን ነው እየተከተልን በየሄደበት እየሄድን ማንበላው ብለው ተከተሉትና በባህር ማዶ ሲያጡት ባህሩን ተሻግረው ምናምን መጡና ጌታ አገኙት አንድ ቦታ ላይ። እንዴ መምህር ሆይ ብዙ ስንፈልግህ ነበር አላገኘንህም፣ በዚህ መቼ መጣህ ምናምን ሲሉት አይ የምትፈልጉኝ ምግብ ስለበላችሁና ስለጠገባችሁ ነው ብሎ ይወቅሳቸዋል። እና ክርስቶስ በምግብም ሰበብ በምንም ሰበብ የሚከተሉትን ሰዎች ሁሉ በቃ ትድናላችሁ፣ it's okay፣ ችግር የለውም፣ ተሰጥቷችኋል እያለ የሚያጽናና አምላክ አይደለም። ምክንያቱም እግዚአብሔር የራሱ will፣ የራሱ ፈቃድ፣ የራሱ dignity፣ የራሱ ክብር ያለው አምላክ ነው። መንበር ያለው የሚመለክ የሚከበር፣ እኛ ዞር ብለን ባናየው ባናመልከው ሌሎች ሊያመልኩት የሚችል አምላክ ነው። Dignity ያለው አምላክ ነው። እና ሰዎች በመዳን መንገድ በትክክለኛው መንገድ እግዚአብሔርን በመፈለግ መንገድ መጥተው ካላገኙት በስተቀር እግዚአብሔር ራሱ አይቀበልም። ስለዚህ deliberately ነው ሰው የሚድነው እያልኳችሁ ነው እንጂ እንዲሁ ዝም ብሎ በምርጫ በመጫን በምናምን አይድንም ነው። የቤተክርስቲያን አባቶች በዚህ ጉዳይ ምን ይላሉ? በጣም ብዙዎቹ ተመሳሳይ ነገር ነው የሚያወሩት። ቅድም ነግሬያችኋለሁ። ቅዱስ ዮሐንስ አፈወርቅ በዚህ ጉዳይ ላይ የሚለውን ሮሜ 8ን ሲያብራራ ራሳቸውን ወደ ልጁ መልክ እየቀደሱ ወደ ክርስቶስ መልክ እየቀደሱ ክርስቶሳውያን እየሆኑ የሚቀርቡትን ሰዎች እግዚአብሔር ቀድሞ ስለሚያውቃቸው እነዚህን ሰዎች መረጣቸው ይባላል። ምክንያቱም እነዚህ ሰዎች ወደ እሱ በመጡ ልክ እሱም ወደ እነሱ እየተጠጋቸው ይሄዳል። ቅረቡ ኀቤሁ ያበርህ ለክሙ አይደል የሚለው? ወደ እርሱ ቅረቡ ያበራላችኋል። ስለዚህ የሚያበራልህ ወደ እርሱ ስትቀርብ ነው እንጂ ሲያበራልህ አይደለም ወደ እርሱ የምትቀርበው። እንደዛ አይሰራም። ስለዚህ አብርቶልህ አይደለም ወይ መርጦህ አይደለም ወደ እሱ የምትመጣው።
ወደ እሱ ስትመጣ ነው የሚመርጥ። ዮሐንስ አፈወርቅ የሚለው እንደዛ ነው። አውግስጢኖስም ተመሳሳይ ነገር ነው የሚያወራው። አንድ ሰው ካልተገባው በስተቀር ይላል ለማንም ሰው እግዚአብሔር ኩነኔ አይሰጥም ወይም ማንንም አይኮንንም ሰውየው የማይገባው ካልሆነ በስተቀር። ስለዚህ ዝም ብሎ ለምሳሌ አንድ ሰው በመመረጥ ወደ ሲኦል የሚገባ ሰው የለም unless deserve የሚያደርገው ሰው ካልሆነ በስተቀር። ዮሐንስ ማን ነው አውግስጢኖስም ይህንን ነው የሚለው አውግስቲን። ጎርጎሪዮስ ዘኑሲስም ተመሳሳይ ነገር ነው የሚያወራው። ቅድም ያልኳችሁ እግዚአብሔር ሁሉንም ለመዳን ይጠራል ይላል። አሁን ጎርጎሪዮስ ዘኑሲስ ሁሉንም ለመዳን ይጠራል። ነገር ግን እግዚአብሔር የጠራው ሁሉ ይመጣል ማለት አይደለም። የመረጡ ሰዎች ግን ይመጣሉ። የተመረጡ የምንላቸው በኋላ እነሱን ነው። የመረጡ ሰዎች ሆነው ሲመጡ okay እነዚህ የተመረጡ እንላቸዋለን። መጽሐፍ ቅዱስ ላይ ካስታወሳችሁ ጌታ ድግስ ደግሶ አንድ ባለጸጋ ነው የሚለው ድግስ ደግሶ ይጠራቸዋል እና ሎሌዎቹን አሰማርቶ እስቲ ያገኛችሁትን ሰው ወደ ድግሱ ጥሩት አምጡት እያለ ይጋብዛል እና ሰው አይመጣም። እና ድግስ ተዘጋጅቷል ማለት ሰው ይመጣል ማለት አይደለም። በኋላ ላይ አብዛኛው ሰው አልመጣ ሲል በቃ ያገኛችሁ ነዳያንንም ምንንም ያገኛችኋቸውን ሰዎች ይዛችሁ ኑ ብሎ ይጋብዛቸዋል እና እነዛ ሰዎች ተነስተው መጡ። እንግዲህ ይሄ ከመጽሐፍ ቅዱስ አይደለም የምናወራው እና እነዛ ሰዎች መጡ። እነዛ ሰዎች ሲመጡ የተመረጡ I mean የተጠሩት ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው ተባለ። እነዛን ሰዎች ሂዱና እከሌ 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 የሚባሉ ሰዎች መርጣችሁ አምጡልኝ ብሎ ጌታ manual አዘጋጅቶ ወይም የሆነ ሜኑ ጠቅሶ ልኳቸው አይደለም። ሁሉም ተጠርቷል፣ የመጡ ግን ጥቂቶች ናቸው። እነዛ የመጡትን ግን መጽሐፍ ቅዱስ ምን ብሎ ይጠራቸዋል? የተመረጡት ብሎ ይጠራቸዋል። ምክንያቱም መመረጣቸው እሱ አስቀድሞ በጫነባቸው ነገር ሳይሆን እሱ የሰጠውን ስጦታ ለመቀበል እጃቸውን በመዘርጋታቸው ነው። ስለዚህ እጅ በመዘርጋት ክርስቲያን ሱታፌ ያደርጋል፣ ይሳተፋል ለማለት ነው። ያው ነገር ቢያበዙ መዘብዘብ እንዳይሆን በሚል።
Wow፣ ቃለ ሕይወት ያሰማልን ወንድምነት፣ ድንቅ የሆነ ትምህርት በሚገርም ማስረዳት ነው የተረዳ ነው። ይህንን አስተምህሮ ፕሮቴስታንቶች ብትቀበሉት መልካም ነው። ሁለተኛ ደግሞ እግዚአብሔር አስቀድሞ የሚድኑትን ወስኖ ከመረጠ እግዚአብሔር ጨካኝ ነው ማለት ነው። ጨካኝ አምላክ ነው ማለት ነው። ለሌላው ሳይሆን በቃ አንተ ብቻ እንድትድን ከፈለገ እና ፕሮቴስታንቶች እግዚአብሔር አምላክ ብርሃን ይሁናችሁ፣ ይብራላችሁ። ሌላ ምንም አንልም። ወንድማችን በተረጋጋ መልኩ ያስተማረውን ትምህርት አስተውላችሁ ካዳመጣችሁ ትጠቀሙበታላችሁ። እኛም ክርስቲያኖችም ደግሞ አሁን የተነገረውና የተማርነውን ትምህርት በልባችን ያስቀምጥልን። በር ላይ ሆነን እንኳን እንዳንደቃቀፍ ይጠቅመናልና በጣም ነው የምናመሰግነው። ሜሪ የምትይው ነገር ካለ?
ቃሌት ያሰማልን፣ እግዜር ይስጥልኝ። ያው እኔ ናፍቆት ያልኩት ይህንን ትምህርቱን ስለምናፍቅ ነውና እዚህ ስላየሁት ደግሞ እጅግ በጣም ደስ ስላለኝ ነው። ኤስዲ እናመሰግናለን፣ እግዜር ይስጥልን። አትጥፋ።
አሜን አሜን።
ተሎ በል አስጠቆርከኝ።
ውሃ ልጠጣ፣ ውሃ ልጠጣ። አይ እናውቃለን። አንቺ ሰውን ሁሉ በክርስቶስ ኢየሱስ ፍቅር እንደምትወጂ እናውቃለን፣ እንረዳሻለን ሜሪ።
ገስጽ የኤስዲ ደግሞ ይለያል። እንግዲህ ምን ትሆን?
ወንድዬ የምትለው ነገር ካለ?